በጌታ በኢየሱስ ስም ሰላም እላችኋለሁ። ሰላምታዬ በያላችሁበት ይድረሳችሁ። የእግዚአብሔርን ቃል ደግሞ የምንሰማበት ጊዜ ነው። የጀመርነውን የኤፌሶንን መልእክት ጥናት እንቀጥላለን። ስለተሰጡት አምስቱ የጸጋ ስጦታዎች መነጋገር ጀምረናል። የሐዋርያትን አገልግሎት አይተናል። የነቢያትን አገልግሎት አይተናል። ዛሬ ደግሞ የምናየው የወንጌልን ሰባኪዎችን አገልግሎት ነው። ወንጌልን ሰባኪዎች አገልግሎታቸው ምንድን ነው? ወንጌል ራሱ ምንድን ነው ከሚለው ጀምሬ ከዛ በኋላ በአገልግሎቱ ዙሪያ ያሉኝን ሀሳቦች አካፍላችኋለሁ ማለት ነው። ስለዚህ እግዚአብሔርን እናመሰግናለን። ስለተጸለየ ዝም ብዬ ወደ ቃሉ ነው የሚሄደው ማለት ነው። እስኪ ኤፌሶን መልእክት ምዕራፍ 4ን እናወጣና ቁጥር 11ን አንብበን እንቀጥላለን። የኤፌሶን መልእክት ምዕራፍ 4 ቁጥር 11፣ አንዳንዶቹ ሐዋርያት፣ አንዳንዶቹ ነቢያት፣ አንዳንዶቹም ወንጌልን ሰባኪዎች፣ ሌሎቹም ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው ይላል። እዚህ ጋር ሐዋርያት፣ ነቢያት ብሎ አንዳንዶቹም ወንጌልን ሰባኪዎች የሆኑ ዘንድ የሰጠ እርሱ ነው። እንደምንመለከተው ሐዋርያት፣ ነቢያት የሚለው አንዳንድ ቃል ነው። እረኞች፣ አስተማሪዎች አንድ ቃል ነው። ወንጌልን ሰባኪዎች በአማርኛ በሁለት ቃል ነው፣ ወንጌላውያን ማለት ነው። በሁለት ቃል ነው እዚህ ጋር የተጠቀሰው። በእንግሊዘኛ of course evangelist ነው የሚለው እና evangelist እንደ profession ነው evangelist የሚለው። ወንጌላዊ የሚለው በአማርኛ ስታዩት ግን እንደ ዜጋ ነው። ኢትዮጵያዊ፣ ኤርትራዊ፣ ኬንያዊ፣ አሜሪካዊ እንደሚባለው ወንጌል፣ ወንጌላዊ እንግዲህ የወንጌል ዜጋ የሆነ እንደማለት ይመስላል እና ሁለት ቃላት ናቸው እዚህ ጋር የተጣመሩት፣ ወንጌልና ሰባኪ፣ ወንጌልን ሰባኪዎች። ሰባኪ የሚለው አስተማሪ ከሚለው ጋር፣ ከአስተማሪ ጋር ትንሽ ይለያል። በተለይ ወንጌልን ሰባኪ የሚለው ስብከት ሰዎችን ደጋግሞ ስለ አንድ ነገር ነግሮ ማሳመንን የሚጨምር ነገር ነው። አስተማሪዎች እውቀትን ነው የሚጨምሩት። ሰባኪዎች ግን ሰብከው ሰዎችን የሰበኩትን ነገር አምነው በዚያ ነገር ወደዚያ ነገር እንዲመጡ የማድረግ ነገር ነው እና ወንጌልን ሰባኪዎችም ስለ ወንጌል ለሰዎች ተናግረው፣ ስለ ወንጌል ለሰዎች አስተምረው ሰዎች ወንጌልን አምነው እንዲቀበሉ ማድረግን የሚያመለክት ነው ወንጌልን ሰባኪዎች ሲባል እና ሰባኪ እሱ ነው። በእርግጥ አስተማሪ፣ ወንጌልን ሰባኪ እና ሰባኪ በራሱ የተለያዩ ሀሳቦች ናቸው። ወደዛ አልሄድም። ስለዚህ ሰባኪ ማለት ደጋግሞ ስለ አንድ ጉዳይ አንድን ሰው ወይንም ደግሞ ሰዎችን አስተምሮ ስለዚያ ነገር ተናግሮ ሰዎችን ወደዚያ ስለሚናገረው ነገር እንዲያምኑ ማድረግንም የሚጨምር ነው። ወደፊት እያየን ስንሄድ በደንብ እየተረዳ ነው የምንሄድ ስለሚሆን ብዙ እዛ ጋር አላቆያችሁም። ወንጌል ራሱ ምንድን ነው የሚለውን ሀሳብ መጀመሪያ እንይና ከዚያ ወደ አገልግሎቱ እንመጣለን። ሮሜ ምዕራፍ 10 ላይ ቁጥር 14 እና 15 የእግዚአብሔር ቃል እንደዚህ ይላል። እንግዲህ ያላመኑትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚናገሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ይልና ቁጥር 17 ላይ እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ በዚህ ስፍራ የሚለው ምንድን ነው? ሳይላኩ እንዴት ይሰብካሉ? ሳይነገራቸው ሳይሰሙስ እንዴት ያምናሉ? ሳያምኑት ወይንም ሳያምኑ ደግሞ እንዴት አድርገው ይጠሩታል? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ እያለ ይናገራል። ስለዚህ ወንጌላዊ የተላከ ነው። ማን ነው የላከው? እግዚአብሔር የላከው ማለት ነው። ከእግዚአብሔር ተልኮ ከእግዚአብሔር ጸጋን ተቀብሎ ወንጌልን ለመስበክ ወንጌልን ለመናገር የተላከ ነው። ይሰብካል። የሚሰብከው ደግሞ አንድ ነገር ነው፣ ወንጌልን ነው። ቅድም ወንጌልን ሰባኪዎችና ሰባኪዎች የተለያዩ ናቸው ብያችኋለሁ። ወንጌልን ሰባኪዎች የሚሰብኩት ወንጌልን ብቻ ነው፣ ሌላ ስብከት የላቸውም። ሰባኪዎች ግን በተለያየ topic፣ በተለያየ area፣ በተለያየ ርዕስ ሊሰብኩ ይችላሉ። ወንጌልን ሰባኪዎች ግን ወንጌልን ብቻ እንዲሰብኩ የተላኩ ናቸው። እግሮቻቸው ደግሞ እንዴት ያማሩ ናቸው ይላል። ስለዚህ ወንጌልን እዚህ ጋር ሲናገር ምን ይላል? መልካም የምስራች እንደሆነ ይናገራል። የሚሰበክ የሚወራ እንደሆነ ይናገራል። ያለ ሰባኪስ እንዴት ይሰማሉ ይላል። ስለዚህ ሊሰማ የሚገባው ነገር እንደሆነ ነው። ሰባኪ የሚያስፈልገው ነገር እንደሆነ ነው። የሚሰበክ ነው፣ የሚወራ ነው፣ የሚነገር ነው። ወንጌል ደግሞ ሊሰሙት የተገባ ነው። ደግሞም ደግሞ የሚታመን ሊታመን የተገባ ነው። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል ይላል። ስለዚህ እምነትም ያስፈልገዋል ማለት ነው። ለዚህ ነው ቅድም ወንጌልን ሰባኪ፣ ሰባኪ የሚለው ትርጉሙ አንድን ሰው ስለ አንድ ነገር ተናግሮ አስተምሮ እንዲያምን ማድረግ ነው። ስለዚህ ከወንጌላዊው አንጻር ወንጌልን ስራው ወንጌልን መስበክ ነው፣ መናገር ነው። ሰሚዎች ደግሞ ሰምተው ለሰሙት ነገር ምላሽ ሰጥተው ለዛ ነገር የሰሙትን ነገር አምነው ምላሽ መስጠት ነውና ሰባኪው ምንድን ነው የሚያደርገው? ሰዎች ሰምተው ለዚያ ነገር ምላሽ እንዲሰጡ፣ ለተሰበከው ነገር ለወንጌል ምላሽ እንዲሰጡ ማድረግ ነው ማለት ነው። ስለዚህ ወንጌል አብ በክርስቶስ አማካኝነት ወይንም በወልድ አማካኝነት ያደረገው መልካም የምስራች፣ መልካም ዜና፣ መልካም ነገር ማለት ነው። ቅድም እንደነገርኳችሁ ብዙ ነገርን ያካትታል ወንጌል። አንደኛ ቆሮንቶስ ምዕራፍ 15 ላይ 1ና 2ን ባነብላችሁ፣ ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ ይላል። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ይላል። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። በእነዚህ ሁለት ክፍሎች በአንደኛ ቆሮንቶስ ምዕራፍ 15 1ና 2 እና በአንደኛ ጢሞቴዎስ 1:15 መሰረት ስለ ወንጌል የሚናገረው ነገር አለ፣ ወይም እነዚህ ቃሎች ስለ ወንጌል የሚናገሩት ነገር አለ። ቅድም እንዳነሳ ነው ማለት ነው። ወንጌል የሚሰበክ ነው። የሰበኩላችሁ ነው የሚለው ወንጌል የሚቀበሉት ነው። ደግሞም የተቀበላችሁት ስለሚል ወንጌል የሚታመን ነው። በከንቱ ካላመናችሁ በቀር ስለሚል ወንጌል የቆምንበት መሰረት ነው። የህይወታችን መሰረት ነው። የመንፈሳዊ ህይወታችን መሰረት ነው። በእርሱ ደግሞ የቆማችሁበትን ስለሚል ማለት ነው። ወንጌል ደግሞ የምንድንበት ነው። የዳንበት ደግሞ መዳናችንንም የምንፈጽምበት ነው። በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ እያለ ጳውሎስ ለቆሮንቶስ ሰዎች በጻፈው በመጀመሪያው መልእክቱ ምዕራፍ 15 1ና 2 ላይ ይናገራል። አንደኛ ጢሞቴዎስም ላይ እንደምትመለከቱት ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነ ሊታመን ወንጌል ስለ ወንጌል ነው የሚናገረው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ ማለት ስለ ደህንነታችን ስለ ወንጌል የሚናገር ነውና ይሄ ቃል የታመነና ሁሉ እንዲቀበሉት ሊቀበሉት የተገባ ነው ይላል። ስለዚህ ከድርጊት አንጻር ወንጌል የሚሰበክ ነው፣ የሚቀበሉት ነው፣ የሚታመን ነው፣ የቆምንበት ነው፣ ደግሞ የምንድንበትም የዳንበትም ነው ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 1ና 2ን አነበብኩላችሁ። 3ና እስከ 3 እስከ 6 ያለውን ደግሞ እናንብበው። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአተኞች ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ቁጥር 7 ላይ ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ፣ ከሁሉ በኋላ እንደ ጭንጋፍ ለምሆን ለእኔ ደግሞ ታየኝ እያለ ጳውሎስ ይናገራል። ክርስቶስ ስለ ኃጢአታችን ሞተ። ስለ ወንጌል ነው የሚናገረው። ቅድም አንደኛ ቆሮንቶስ ምዕራፍ 15 1 እና 2 ላይ ስለምን እየተናገረ ነው ያለው? ስለ ወንጌል ነው። በእርሱ ደግሞ የምትድኑበትን ወንጌል አሳስባችኋለሁ ብሎ ነው ከ3 ጀምሮ ባለው ሐሳብ ላይ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁን እንዲህ ብዬ ካለ በኋላ መጽሐፍ እንደሚል ክርስቶስ ስለ ኃጢአተኞች ሞተ። ወንጌል ማለት ክርስቶስ ስለ ኃጢአተኞች መሞቱን፣ መቀበሩን፣ ደግሞ በሶስተኛው ቀን መነሳቱን፣ ከዚያ ደግሞ ከትንሣኤ በኋላ ደግሞ መታየቱን፣ መጀመሪያ ለኬፋ፣ ከዛ ለ12ቱ፣ ከዛ ለ500 ቀን ለሚበዙት ለያዕቆብ፣ በኋላም ለሐዋርያት ለሁለተኛ ወይም ለሶስተኛ ጊዜ እንደታየ፣ ከዚያ በኋላ ደግሞ ጳውሎስ ለእኔ ደግሞ ታየኝ ይላል። እና የታየ የተገለጠ ትንሣኤው ከትንሣኤ በኋላ physically ያሉ ሰዎች በመንፈሳዊው ዓለም ሳይሆን በ physical ኡ ዓለም የታየ መሆኑን ሁሉ የሚናገር ነው ማለት ነው። ሮሜ ምዕራፍ 1 ከቁጥር 1 ጀምሮ ያለውን ብታነቡት ሐዋርያው ጳውሎስ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ካለ በኋላ፣ ለእግዚአብሔር ወንጌል ተለየ ካለ በኋላ ይህም ወንጌል ይላል። ስለ ወንጌል ነው የሚናገረው። በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ስለዚህ ወንጌል ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ስለ ልጁ ደግሞ አንደኛ በስጋ ከዳዊት ዘር ስለመወለዱ፣ በቅድስና መንፈስ ደግሞ ከሙታን መነሳት የተነሳ ስለመሆኑ፣ በኃይል ደግሞ የእግዚአብሔር ልጅ ሆኖ ስለመገለጡ እነዚህን ሁሉ የሚያካትት ነው። ወንጌል ደግሞ ባለቤቱ እግዚአብሔር ነው። ለእግዚአብሔር ወንጌል ተለየ ነው የሚለው። ወንጌል የማንም አይደለም። ወንጌል የሰው አይደለም። ወንጌል የአገልጋዮች አይደለም። ወንጌል የቤተ ክርስቲያንም አይደለም። የወንጌል ባለቤቱ እግዚአብሔር ነው። ለእግዚአብሔር ወንጌል ተለየ ሲል እዚህ ጋር ወንጌል የእግዚአብሔር መሆኑን የሚያሳይ እንደሆነ እንመለከታለን ማለት ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ በስጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ እያለ ይናገራል። ስለዚህ ወንጌል ስንል አብ በክርስቶስ ኢየሱስ አማካኝነት ለሰው ልጆች ደህንነት ያደረገው መልካም የምስራች መልካም ዜና ሆኖ ግን ወንጌል ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ስንል ምንን ያካትታል ከተባለ ስለ ሰውነቱ፣ ሰው ሆኖ ስለመገለጡ፣ በሰውነት በስጋ ስለመገለጡ ማለት ነው። ስለ መሞቱ፣ ስለ ኃጢአታችን፣ ስለ በደላችን፣ ስለ መተላለፋችን፣ ስለ ዓለም ሁሉ ኃጢአት በመስቀል ላይ ተንጠልጥሎ ስለመሞቱ ጭምር ነው። ወንጌል ስንል፣ ወንጌል ስለ ክርስቶስ ነው ስንል ክርስቶስ ኢየሱስ ስለ ኃጢአት መሞቱንም መጨመር አለብን። ሌላኛው ስለ ወንጌል ስንናገር መረሳት የሌለበት ጌታችን ኢየሱስ ክርስቶስ ከሞተ በኋላ ስለመቀበሩ ቅድምም አንደኛ ቆሮንቶስ ምዕራፍ 15 ከ3 እስከ 6 ባለው ክፍል አንብቤላችኋለሁ። እንደተቀበረም ይላል። በሶስተኛው ቀን ደግሞ መቃብርን ድል አድርጎ ስለመነሳቱ እግዚአብሔር አምላክ የሞትን ጣር አጥፍቶ በኃይል ስለማስነሳቱ ስለ ትንሣኤው ጭምር ነው። ወንጌል ስለ ክርስቶስ ነው ስንል ክርስቶስ ሞትን ድል አድርጎ ስለመነሳቱም ጭምር መሆን አለበት። ከትንሣኤ በኋላ ደግሞ ቅድም እንደተመለከትነው ስለመታየቱ ለብዙዎች መጀመሪያ ለኬፋ፣ ከዚያ ለ12ቱ ደቀ መዛሙርት፣ ከዚያ ከ500 ለሚበዙ፣ ከዚያ በኋላ እንደገና ለደቀ መዛሙርት፣ ከዚያም ለጳውሎስ ስለመታየቱ ስለመገለጡ ይሄ ከትንሣኤ በኋላ በአካል ስለመታየቱ ጭምር የሚያካትት መሆን አለበት ስለ ወንጌል ስንናገር። እሱ ብቻ አይደለም። ስለ ወንጌል ስንናገር፣ ስለ ክርስቶስ ስንናገር፣ ወንጌል ስለ ክርስቶስ ነው ስንል ስለማረጉም ደግሞ በክብር ከፍ ከፍ ስለማለቱ በአብ ቀኝ ስለመቀመጡም ልናስብ ወይንም ደግሞ ይሄንንም ደግሞ ልንናገር ልንጨምር ያስፈልጋል። ተመልሶም ስለመምጣቱ ወገኖቼ ወንጌል ወንጌል የሚሆነው እነዚህን ሁሉ ሲያካትት ነው። ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። አሁን በዚህ መከራ በበዛባት፣ አሁን በዚህ ጣር በበዛባት ዓለም እግዚአብሔር አምላክ አይተወንም። ዳግም ይመጣና ወደ እሱ ይወስደናል። ወደ ከበረው፣ ሐዘን ወደ ሌለበት፣ ጦርነት ወደ ሌለበት፣ ሞት እንደገና ወደ ሌለበት፣ ይሄ የሚበሰብሰው የማይበሰብስ ሆኖ ይነሳና፣ ይሄ የሚሞተው ስጋችን የማይሞት ሆኖ ይነሳና፣ በዚያ በትንሣኤ ኃይል ደግሞ ተነስተን በአብ ቀኝ ከክርስቶስ ጋር በክብር የምንቀመጥበት ጊዜ ይመጣል። ያ የሚሆነው መቼ ነው ብትሉኝ፣ ክርስቶስ ኢየሱስ ሊወስደን እንደገና ተመልሶ ሲመጣ። ወንጌል እነዚህን ሁሉ መጨመር አለበት። አንዱን miss ካደረገ እሱ ስህተት ነው፣ እውነተኛ ወንጌል አይደለም። ተመልሶ ስለ መምጣቱ የማይናገር ወንጌል ወንጌል አይደለም። ስለ መሞቱ የማይናገር ወንጌል ወንጌል አይደለም። ሰው ስለመሆኑ የማይናገር ወንጌል ወንጌል አይደለም። ሞቶ ስለመቀበሩ የማይነገር ወንጌል ወንጌል አይደለም። መቃብርን ፈንቅሎ ስለመነሳቱ፣ ስለ ትንሣኤው የማይናገር ወንጌል ወንጌል አይደለም። ምክንያቱም ብዙ አይነት አስተምህሮች ስላሉ እነዚህን ሁሉ መጨመር አለበት። ስለ ትንሣኤው የማይነገር ወንጌል፣ ስለ ማረጉ የማይናገር ወንጌል፣ በአብ ቀኝ ስለ መቀመጡ የማይናገር ወንጌል፣ ስለ አምላክነቱ የማይናገር ወንጌል፣ ተመልሶም ስለ መምጣቱ የማይናገር ወንጌል ወንጌል አይደለም። ትክክለኛ ወንጌል እነዚህን ሁሉ ያካተተ መሆን አለበት ማለት ነው። ስለ ወንጌል ይህንን ያህል ካልኳችሁ፣ ስለ ወንጌላዊ ወይንም ስለ ወንጌልን ሰባኪዎች አገልግሎት እነግራችኋለሁ። የመጀመሪያው ወንጌላዊ እግዚአብሔር ራሱ ነው። ገላትያ 3:8 ላይ መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። ወንጌልን ሰበከ ለማን? ለአብርሃም። ማን? እግዚአብሔር። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። አብርሃም ወንጌል ከተሰበከለት በኋላ፣ በእርግጥ ስለተሰበከለት ስለዚህ ወንጌል አይደለም፣ ግን በአንተ አሕዛብ ሁሉ ይባረካሉ፣ ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት ይሆናል ተብሎ በተነገረው ጊዜ አመነ። አምኖ ደግሞ እምነቱ ጽድቅ ሆኖ ተቆጠረለት። ወገኖቼ፣ ለዚህ ነው ወንጌል የምንሰማው ብቻ ሳይሆን፣ እውቀት ብቻ ሳይሆን፣ ሰዎች አውቀው ላወቁት ነገር ተግባራዊ ምላሽ ሰጥተውት ወደ እምነት የሚመጡበት መሆን ያለበት ከዚህ የተነሳ ነው። እግዚአብሔር አምላክ ለአብርሃም የሰበከለትን ወንጌል አብርሃም አመነ። አምኖ ደግሞ እምነት ወገኖቼ ዋጋ አለው። የምናምነው እግዚአብሔር አምላካችን የነገረንን ነገር ስናምን በእምነታችን የምንቀበለው ዋጋ አለ። ለአብርሃም በማመኑ እምነቱ ጽድቅ ሆኖ እንደተቆጠረለት ለእኛም ደግሞ በዚህ ዘመን ላለነው እምነታችን ጽድቅ ሆኖ ይቆጠርልን ዘንድ እንዳለ የእግዚአብሔር ቃልም ይናገራል ማለት ነው። ኢየሱስ ራሱ ወንጌልን ሰብኳል። ኢየሱስ ራሱ ወንጌልን ሰባኪ ነው። ታስታውሱ ከሆነ እነዚህን የአምስቱን የጸጋ ስጦታዎች ስንነጋገር ጌታችን ኢየሱስ ክርስቶስ በአምስቱም የጸጋ ስጦታዎች እንደተገለጠ አይተናል። በወንጌላዊነት ተገልጧል። በሐዋርያነት ተገልጧል። በነቢይነት ተገልጧል። በእረኝነት ተገልጧል። በአስተማሪነት ተገልጧል። ግን basically ጌታችን ኢየሱስ ክርስቶስ ስለመጣበት ጉዳይ ሲናገር መልእክተኛ ሆኖ ወንጌልን ሊሰብክ እንደመጣ ተናግሯል። ስለ ሐዋርያነቱ ስንነጋገር አብ የላከው ወንጌልን እንዲናገር፣ ወንጌልን እንዲሰብክ አብ የላከው እንደሆነ አይተናል። በዚህም ስፍራ ደግሞ ጌታችን ኢየሱስ ክርስቶስ ራሱ ስለ ራሱም ሐዋርያትም ደግሞ የተናገሩትን ብንመለከት ወንጌልን ይሰብክ እንደነበረ ተናግረዋል። ስለዚህ ወንጌልን ከሰበከ ሰባኪ፣ ወንጌልን ሰባኪ ነው ማለት ነው። ማቴዎስ 4:23 ላይ፣ ማቴዎስ 9:35 ላይ ሄዳችሁ ብታነቡ የእግዚአብሔር ቃል ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕመም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር ይላል። ኢየሱስም በምኩራቦቻቸው እያስተማረ፣ እዚህ ጋር የማስተማሩን ጸጋ ነው የምትመለከቱት። የመንግስትንም ወንጌል እየሰበከ ወንጌልን ደግሞ ይሰብክ እንደነበረ፣ ያ የሚሰብከው ወንጌል ደግሞ የእግዚአብሔር መንግስት ወንጌል እንደሆነ ትመለከታላችሁ ማለት ነው። እና ጌታችን ኢየሱስ ክርስቶስ ራሱ ወንጌልን ሰብኳል። ጌታ ኢየሱስ ክርስቶስ ወንጌልን የመስበኩ ጉዳይ ደግሞ ድንገት የሆነ ነገር ሳይሆን አስቀድሞ በእግዚአብሔር ዘንድ የታሰበ፣ የታቀደ፣ ከዘላለም በፊት በቃ ፕላን ተደርጎ የተቀመጠ ነገር እንደሆነ ትመለከታላችሁ። ሉቃስ 4 ላይ የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ በአንድ ስፍራ በምኩራብ መጽሐፍ እንዲያነብ ሲሰጡት የነቢዩን የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ብሎ የተጻፈውን ስፍራ አገኘ ይላል። ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና። ይሄ በነቢዩ ኢሳይያስ የተጻፈ፣ የተተነበየ፣ የተነገረ ትንቢት እንደሆነ እንመለከታለን። እና ጌታ ኢየሱስ ክርስቶስ መጥቶ ወንጌልን እንደሚሰብክ ራሱ የተናገረበትን ክፍል ትመለከታላችሁ ማለት ነው። ስለ ወንጌልን ሰባኪዎች አገልግሎት ስንመጣ የሚገርመው በማቴዎስ 28 ከ19 እስከ 20 ባለው መሰረት ይሄ ታላቁ ተልእኮ የሚባለው ሂዱና ወንጌልን ለፍጥረት ሁሉ ስበኩ፣ እሱ ለፍጥረት ሁሉ ስበኩ የሚለው በእርግጥ ማርቆስ ላይ ያለ ቃል ነው። ማቴዎስ 28 ላይ ያለው ግን ሂዱ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው የነገርኳቸውን ሁሉ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ብሎ የተናገረበትን ክፍል ስትመለከቱ ይሄ ወንጌልን መስበክ ወንጌላዊ የተላከ ነው ብያችኋለሁና ይሄ ወንጌልን ሰባኪዎች ወይንም የወንጌልን ሰባኪዎች አገልግሎት በአዲስ ኪዳን clearly የተጠቀሰው ሶስት ጊዜ ብቻ ነው። አንደኛው ያው ኤፌሶን ምዕራፍ 4 ቁጥር 11 ላይ እንደምናውቀው ማለት ነው። ሁለተኛው የሐዋርያት ሥራ ምዕራፍ 21 ቁጥር 28 ላይ፣ ሌላኛው ደግሞ ሁለተኛ ጢሞቴዎስ 4:5 ላይ ነው የተጠቀሰው። የኤፌሶን 4:11ን አላነበውም፣ የምናውቀው ነው። የሐዋርያት ሥራ 21:8 ላይ ግን በነገውም ወጥተን ወደ ቂሳርያ መጣን፣ ከሰባቱም አንድ በሚሆን በወንጌላዊ ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን ይላል። ወንጌላዊው ፊልጶስ፣ ወንጌላዊ የሚለው ያው ወንጌልን ሰባኪ ስለሆነ ማለት ነው። ሁለተኛ ጢሞቴዎስ ላይ ደግሞ በእርግጥ ጳውሎስ ራሱን በተደጋጋሚ ወንጌልን ለመስበክ ተጠርቻለሁ፣ ወንጌልን ሰበክኩ እያለ ይናገራል። ግን ይሄ ወንጌልን ሰባኪ የሚለውን particularly ያንን ቃሉን ወይም ወንጌላዊ የሚለውን ማለቴ ነው። ማለት አገልግሎቱን በአጠቃላይ በተመለከተ ሳይሆን ይሄ የጸጋ ስጦታውን በተመለከተ ማለቴ ነው። ሁለተኛ ጢሞቴዎስ 4:5 ላይ ነገርን ሁሉ በልክ አድርግ፣ መከራን ተቀበል ይልና የወንጌልን ሰባኪነት፣ አያችሁ፣ ወንጌላዊ ፊልጶስ ወንጌልን ሰባኪነት ስራ አድርግ ይላል። እዚህም ጋር ስለ ጸጋው ነው የሚናገረው፣ አገልግሎትንም ፈጽም ብሎ ይናገራል ማለት ነው። ወንጌላዊ ፊልጶስ የሐዋርያት ሥራ ምዕራፍ 8 ላይ ብዙ ነገር ያደረገ ሰው ነው። ምዕራፍ 8፣ የሐዋርያት ሥራ ምዕራፍ 8 ከ3 ጀምሮ ያለውን ባነብላችሁ፣ ሳውል ግን ቤተክርስቲያንን እያፈርስ ነበረ። ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር። የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው ይላል። ወንጌልን ሰባኪ ስለሆነ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውንም ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። እዚህ ጋር በአንድ ልብ አደመጡ የእምነትንም ነገር የሚያመለክት ወይንም ደግሞ seriously የመውሰድን ነገር የሚያመለክት ነው። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙ ሽባዎችና አንካሶች ተፈወሱ። በዚያችም ከተማ ታላቅ ደስታ ሆነ ይላል። ፊልጶስ በጣም የሚገርም ወንጌላዊ ነው። ጳውሎስ ከሐዋርያት ሥራ ምዕራፍ 9 በፊት ቤተክርስቲያንን ሲያሳድድ በነበረበት ጊዜ እንደምታውቁት እስጢፋኖስ ከተገደለ በኋላ ቅዱሳን ተሰደዱ፣ በየአገሩ ተበተኑና እነዚህ የተበተኑት ግን ቃሉን እየሰበኩ ዞሩ። ፊልጶስ ደግሞ ወደ ሰማርያ ሄዶ ነበረ። በሰማርያ ወንጌልን ተናገረ፣ ክርስቶስን ሰበከላቸው። የሰማርያ ሰዎች አመኑ። በእርግጥ ለሰማርያ ሰዎች መጀመሪያ ወንጌልን የሰበከላቸው በሳምራዊቷ ሴት አማካኝነት ጌታ ኢየሱስ ክርስቶስ ነው፣ ታስታውሱ ከሆነ።
እና አምነዋል already። ስለዚህ ልባቸው የተከፈተ ነበረ። ፊልጶስ ደግሞ ሄዶ ቀሪውን እኔ መሲሁ ነኝ ብሎ ነው ጌታ ኢየሱስ ክርስቶስ ወንጌልን የሰበከላቸው። ግን መሲሁ ደግሞ ለምን እንደመጣ፣ ምን እንዳደረገ፣ ምን እንደፈጸመ፣ ምን እንደሆነ ደግሞ ሄደው ነገሯቸውና በዚህ ወንጌል እንዳመኑ እንመለከታለን ማለት ነው። ስለዚህ አንዱ ጌታ ኢየሱስ ክርስቶስ የሐዋርያት ሥራ ምዕራፍ 1 ላይ እንደነገራቸው መንፈስ ቅዱስ በእናንተ ላይ በወረደ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ተብሎ እንደተጻፈ በኢየሩሳሌም ነበረ ራሳቸውን በጣም limit አድርገው የነበሩት። ከእስጢፋኖስ ሞት በኋላ ግን ሲሰደዱ በይሁዳም በሰማርያም ወንጌልን እየሰበኩ እንደሄዱ አንዱ ወንጌልን የሰበከው ለሰማርያ ሰዎች ይሄ ፊልጶስ የተባለው ሰው እንደሆነ ትመለከታላችሁ። ይሄ ፊልጶስ የተባለው ሰው በምሪት የሚያገለግል፣ በምሪት ወንጌልን የሚሰብክ ነው። የጌታን መልአክ ፊልጶስን ተነስተህ ወደ ደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ ነበረ። በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያዊ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበረ። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበረ። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውላለህን? አለው። እና ለዚህ ለኢትዮጵያዊው ጃንደረባ ወንጌልን የሰበከው ይሄ ፊልጶስ የተባለው እንደሆነ ትመለከታላችሁና ይሄንን ነገር የምነግራችሁ ምንድን ነው? ወንጌላውያን በጣም serious የሆነ ከወንጌል ጋር የተገናኘ፣ አንዳንድ ጊዜም ልክ እንደዚህ እንደ ፊልጶስ በምሪት ሄደው የሚያገለግሉ ጭምር ናቸው። እና ፊልጶስ ከሰበከለት በኋላ እንደገና መንፈስ ደግሞ ወደ ሌላ ቦታ እንደወሰደው የእግዚአብሔር ቃል ይነግረናል። እዛው ሰብኮለት ወንጌልን አምኖ ይሄ ኢትዮጵያዊ ጃንደረባ ከተጠመቀ በኋላ ሲለያዩ በመንፈስ እንደተነጠቀ ትመለከታላችሁ። እና አንዱ በመጽሐፍ ቅዱስ የምናየው በጣም የሚያስገርም ወንጌላዊ ይሄ ወንጌላዊ ፊልጶስ ነው ማለት ነው። ጳውሎስና በርናባስም ወንጌልን ሰብከዋል። ይሄ ወንጌልን ሰባኪዎች ያደርጋቸዋል ወይ? ሌላ ነገር ነው። ጳውሎስና በርናባስን ከዚህም በፊት ስለ ሐዋርያነት ጸጋ ስንነጋገር አንስተናቸዋል። ጳውሎስና በርናባስም ከሌሎች ከብዙ ሰዎች ጋር ደግሞ የጌታን ቃል እያስተማሩና ወንጌልን እየሰበኩ በአንጾኪያ ይቀመጡ ነበረ ይላል እና ወንጌልን ይሰብኩ ነበረ። ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 ላይ ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ ይላል። እንደ አንዳንዶቹ እኔ ጳውሎስ ነኝ፣ እኔ ከፋ ነኝ፣ እኔ ክርስቶስ ነኝ፣ እኔ እንደዚህ ነኝ፣ እኔ አጵሎስ ነኝ እያሉ ስለነበረ የቆሮንቶስ ሰዎች በዚያ ስፍራ እኔ ወንጌልን ልሰብክ እንጂ ለማጥመቅ አልተላኩም ብሎ ይሄ ወንጌልን የመስበክ ስራ ይሰራ እንደነበረ ትመለከታላችሁ። ገላትያ 1:15 እና 16 ላይ በእናቴ ማኅፀን ሳለሁ የላከኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም ይላል። በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ይላል እና ጳውሎስ ወንጌልን ይሰብክ እንደነበረ እንመለከታለን ማለት ነው። ይሄ የወንጌልን ሰባኪዎች ስራ በጥንቷ ቤተክርስቲያን ማለት በአንደኛው century በነበረችው ቤተክርስቲያን ልክ እንደ ሌሎቹ ስጦታዎች እንደ ሐዋርያትና እንደ ነቢያት ስጦታ እንደነዚህ ሁለቱ ስጦታዎች የአገልግሎቱ ነገር የአገልግሎቱ ድርሻ ይሄን ይሄንን የተመለከተ ነው የሚል እንዲህ clearly የተቀመጠ ነገር አልነበረም። አሁን በእርግጥ መጽሐፍ ቅዱስ ስለተጻፈልን ያኛውንም ይሄኛውንም አጣቅሰን ምን ምንን እንደሚያካትት የወንጌል ሰባኪነት አገልግሎት መናገር እንችላለን። ያን ጊዜ ግን በአንደኛው century ግን እነዚህ የአዲስ ኪዳን መጽሐፍት compile ያልተደረጉ ስለነበረ reference ስለሌለ አገልግሎታቸው clearly ይሄ ነው ማለት አይቻልም ነበረ። እና ግን ምንድነው መሰረቱ? ዋናው ይሄ የወንጌልን ሰባኪዎች መነሻ ቃሉ ጌታ ኢየሱስ ክርስቶስ የሰጠው ይሄ ታላቁ ተልእኮ የተባለው ቅድም ያነበብኩላችሁ ምናልባት ተቋርጦ በነበረ ጊዜ miss አድርጋችሁት ከሆነ አነብላችኋለሁ። ማርቆስ 16:15 ላይ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ፣ ወንጌልን ስበኩ ብሎ ተልእኮ ሰጥቷቸዋል። ስለዚህ ወንጌልን መስበክ ነው። ወንጌልን መስበክ ደግሞ ምንድን ነው የሚያካትተው የሚለውን ምናልባት የማቴዎስ ወንጌል ምዕራፍ 28፣ 19 እና 20 ይነግረናል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው፣ ቅድም ያልነገርኳችሁ በአብ በወልድ በመንፈስ ቅዱስ የማጥመቅም ነገር አንዱ ከወንጌል አገልግሎት ጋር የተገናኘ ነው። ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው፣ ሰዎች ወንጌልን ሰምተው ሲያምኑ፣ ታስታውሱ ከሆነ ያ ኢትዮጵያዊው ጃንደረባ የኢሳይያስን መጽሐፍ ያነብ ነበረ። ፊልጶስ ወደ ሰረገላው ገብቶ የምታነበውን ታውቃለህ ብሎ በጠየቀው ጊዜ አላቅም አለው። ፊልጶስ አስረዳውና አመነ። ካመነ በኋላ ምንድነው እንግዲህ ወንጌልን ሰበከለት ማለት ነው። ፊልጶስ የተሰበከውን ወንጌል ደግሞ ኢትዮጵያዊ ጃንደረባ አመነ። ካመነ በኋላ እንግዲህ ከመጠመቅ ማን ይከለክለኛል ባለ ጊዜ ፊልጶስ ወሰደውና አንድ ወንዝ ላይ እንዳጠመቀው እንመለከታለን። እና ማጥመቅንም ካመኑ በኋላ ደግሞ ማጥመቅንም የሚጨምር ነው ማለት ነው። ከዚያ በኋላ ደግሞ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እና ይሄ የአገልግሎት የታላቁ ተልእኮ አገልግሎት ultimate goal ኡ ሰዎችን ደቀ መዛሙርት የማድረግ ነገር ነው እና የመጀመሪያው እሱ ነው። ሌላኛው ደግሞ ኤፌሶን ምዕራፍ 4 ቁጥር 12 ላይ ይህንን ደጋግሜ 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 ብዬዋለሁኝ። በቃ ዋናው ለነዚህ ለአምስቱም የጸጋ ስጦታዎች የተሰጠው ዋና ዓላማ ቅዱሳንን ለአገልግሎት ስራ ማዘጋጀት ነው። ክርስቶስ የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ስራ ለማዘጋጀት ሲሆን፣ ይህም የሚሆነው ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስም ወዳለው ፍጹምነት ደረጃ እስከምንደርስ ድረስ ነው እያለ ይናገራል። ይህንን ነገር ብዙ ጊዜ ብየዋለሁኝ። ስለዚህ ሌላኛው የወንጌልን ሰባኪዎች አገልግሎት ሊሆን የሚገባው ቅዱሳንን ለአገልግሎት ስራ ማዘጋጀት ነው ማለት ነው። በሐዋርያት ዙሪያ የሚነገሩ አፈ ታሪኮችን ወይንም myths ብዬ ነግሬያችኋለሁ። በነቢያትም ዙሪያ የሚነገሩ አፈ ታሪኮችን ወይንም አባባሎችን እውነትም ሊሆኑም ላይሆኑም የሚችሉ myths ን ነግሬያችኋለሁ። በወንጌልን ሰባኪዎች ዙሪያ ምናልባት generally በስነ መለኮቱ ዓለም የሚባሉ ነገሮችን ሳይሆን እንደው ባለንበት ዘመን ያሉትን ነገሮች ሁለት ነገሮችን ነግሬያችሁ ባልፍ ጥሩ ነው ብዬ አስባለሁ። አንደኛው ሁላችንም ወንጌልን ሰባኪዎች ነን የሚል አባባል አለ። ይሄ በአንድ መልኩ እውነት ነው፣ ግን ትክክለኛ መረዳት ያስፈልጋል። ሁላችንም ወንጌልን ሰባኪዎች ነን ካልን ታዲያ ወንጌልን ሰባኪዎች ተብለው ደግሞ ለብቻ የተጠቀሱት ወንጌላውያን ተብለው የተጠቀሱት ደግሞ አገልግሎታቸው ምን ሊሆን ነው የሚል ጥያቄ ስለሚያስነሳ ማለት ነው። ወንጌልን ሰባኪዎች ሙሉ ጊዜያቸውን ሰጥተው በምሪትና በጸጋ የሚያገለግሉ፣ ቅድም እንዳልኳቸው እንደ ፊልጶስ፣ እንደነ ጳውሎስ፣ እንደነ በርናባስ ለወንጌል ብቻ ተለይተው በጸጋቸው ወንጌልን የሚናገሩ፣ ክርስቶስን የሚሰብኩ ናቸው ወንጌልን ሰባኪዎች። እኛ ግን ወንጌልን እንሰብካለን፣ እኛም ወንጌላውያን ነን፣ ሁላችንም ወንጌላውያን ነን ሲባል ግን በህይወታችን ነው ወንጌልን የምንሰብከው። በኑሯችን ነው ወንጌልን የምንሰብከው። በፍቅራችን ነው ሰው ወንጌልን የምንሰብከው። Necessarily ክርስቶስ እንደዚህ ነው እንደዛ ነው ብለን ስለ ክርስቶስ በመናገር ብቻ ሳይሆን፣ መናገርም ያስፈልጋል፣ ግን በመናገር ብቻ ሳይሆን በህይወታችን፣ በአኗኗራችን፣ በለውጣችን፣ በህይወት ለውጣችን ሰዎችን የመማረክ፣ ወደ ወንጌል የማምጣት ነገር፣ ሰዎች ምንድን ነው አንተ ጋር የተለየ ነገር አለ ብለው ሲጠይቁን ያንን የተለየውን ክርስቶስን በመናገርና በማሳየት ወደዚህ እንዲመጡ በማድረግ ነው እኛ ወንጌልን ሰባኪዎች የምንሆነው ማለት ነው። ሌላ ሁለተኛው እንዳነሳ የምፈልገው ከወንጌልን ሰባኪዎች አንጻር አገር ቤት አካባቢ እንደምታውቁት ሰዎች በወንጌላዊነት አገልግሎት ይጀምሩና ከዛ ወደ ፓስተርነት ወደ ሐዋርያነትም ያድጋሉ። በምዕራቡ ዓለም ደግሞ ስትመለከቱ ሰዎች በሌላ የጸጋ ስጦታ ሲያገለግሉ ኖረው፣ በፓስተርነት ሲያገለግሉ ኖረው ወደ ህይወታቸው መጨረሻ ወንጌላውያን ይሆኑና ወደ ተለያየ ሀገር እየሄዱ ክሩሴዶችን እያደረጉ ወንጌልን ይሰብካሉና ይሄ ከወንጌላዊነት ወደ እረኝነት ወይም ወደ አስተማሪነት፣ ከወንጌላዊነት ወደ ሐዋርያነት፣ ይሄ ጸጋ ከአንድ ጸጋ ወደ አንድ ጸጋ አይታደግም። በቃ አንድ ሰው ሐዋርያ ሆኖ ከተጠራ ሐዋርያ ነው። ወንጌላዊ ሆኖ ከተጠራ ወንጌላዊ ነው። እኔ እንደሚመስለኝ ምንድነው፣ ሰዎች መጀመሪያ ሙሉ ጊዜያቸውን ሲሰጡና ለቤተ ክርስቲያን ሙሉ ጊዜ እሰጣለሁ ብለው ሲናገሩ ቤተ ክርስቲያን አገልግሎታቸውን የምታየው ወንጌላውያን አድርጋ ነው። እና ሰዎችም ደግሞ ሙሉ ጊዜያቸውን ሲሰጡ clearly የተጠራሁት በዚህኛው ጸጋ ነው ብለው identify አድርጎ ያለመሄድና ያለመናገርም ነገር አለ። ስለዚህ ቤተክርስቲያን በወንጌላዊነት ታሰማራቸውና ከዚያ በኋላ ደግሞ እውነተኛው ጸጋቸው እየተገለጠ ሲሄድ ወደ ትክክለኛው ጸጋቸው ይሄዳሉ። በወንጌላዊነት ላይቆዩ ይችላሉ። ግን በዚህ ዘመን የምናየው ተግዳሮት ግን ሰዎች በወንጌላዊነት ጸንተው ሲያገለግሉ አናይም። እኔ በህይወቴ በወንጌላዊነት ሲያገለግሉ ከነበሩ አገልጋዮች መካከል በ still በወንጌላዊነቱ የሚያገለግል አንድ ሰው አውቃለሁ። ከዛ ውጭ ግን ሰዎች ወንጌላዊ ሆነው ሲያገለግሉ የኖሩ በህይወቴ የማውቃቸው ሰዎች ሁሉ አሁን በተለያየ በሌላ የጸጋ አገልግሎት ሲያገለግሉ ነው የምንመለከተው። እና ይሄ እንዲህ አይነቱ ተግዳሮት አለ በቤተ ክርስቲያን አካባቢ። እና በዚህ ዘመን ደግሞ የወንጌልን ሰባኪነትን አገልግሎት፣ የወንጌላዊነትን አገልግሎት የሆነ ችላ የማለትና more ሌሎችን የጸጋ ስጦታዎች የመፈለግ ነገርም ትመለከታላችሁ ማለት ነው። ሌላኛው ደግሞ የወንጌል አገልጋይነትና ወንጌላዊነት የተለያየ ሐሳብ አላቸው። እኔ የወንጌል አገልጋይ ነኝ ሲል አንድ ሰው ወንጌላዊ ነኝ ማለቱ አይደለም። በቃ ለእግዚአብሔር ስራ የተለየሁ ነኝ ለማለት ነው። እና እነዚህን ሁለቱንም ይሄ ቅድም ስለ ጳውሎስም ስንነጋገር ጳውሎስ ወንጌልን ሰበክን እንደዚህ አደረግን ሲል የወንጌል አገልጋይ መሆናቸውን የእግዚአብሔር አገልጋዮች መሆናቸውን የሚናገር ነገር ነው እንጂ necessarily ወንጌላውያን መሆናቸውን የሚያመለክት ላይሆን ይችላል። ግን ደግሞ ወንጌላውያን ከሆኑ ደግሞ የወንጌል ሰባኪዎች ነው የሚሆኑት እና እነዚህን ሁለቱን የማምታታት ነገር አለ ማለት ነው። ቆላስያስ 3:2 ላይ ስለ እምነታችሁ እንዲያጸናችሁና እንዲመክራችሁ ወንድማችንን የእግዚአብሔርንም አገልጋይ ከእኛም ጋር አብሮ በክርስቶስ ወንጌል የሚሰራውን ጢሞቴዎስን ላክነው ይላል። ጢሞቴዎስን ቅድም አንስተናል። ወንጌልን ሰባኪነትን ስራ አድርግ ብሎታል እና ወንጌልን የመስበክ ስራ እንደሚሰራ ትመለከታላችሁ። በዚህ ስፍራ ግን ወንጌልን የሚሰራውን ይላል እዚህ ጋር። እና ወንጌልን የሚሰራውን ማለት necessarily ወንጌላዊ ሆኖ ማለት አይደለም። በተለያየ መንገድ ሰው የወንጌልን ስራ ሊሰራ ይችላል ማለት ነው። አሁን እያንዳንዳችሁ የምትሰሙኝ ሰዎች ስታገለግሉ የወንጌል አገልጋዮች ነው የምትባሉት፣ ግን necessarily ስማችሁ ወንጌላዊ ላይሆን ይችላል ማለት ነው። ኤፌሶን ምዕራፍ 3 ቁጥር 7 ላይ እንደ ኃይሉ ስራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት ይላል። እና የወንጌል አገልጋይ ሆንኩለት ማለት ወንጌላዊ ሆንኩለት ማለት ሳይሆን በቃ ለወንጌል ተለይቻለሁ፣ ወንጌልን አገለግላለሁ ማለት ነው። እና በተለያየ ጸጋ ለማለት ነው። እና እነዚህን ሁለት ነገሮች መለየት አስፈላጊ ነው ብዬ አስባለሁኝ። ስለዚህ ወንጌላውያን ስራቸው ወንጌልን ማሰራጨትና የአገልጋይ መሪነትን ወይም servant leadership ንም የሚያካትት ነው። ባለፈው ስነግራችሁ እነዚህ አምስቱ የጸጋ ስጦታዎች በመሪነት ደረጃ የተሰጡ የጸጋ ስጦታዎች ናቸው። Specially ደግሞ ቅዱሳንን ለአገልግሎት ስራ ለማዘጋጀት የተሰጡ ስጦታዎች ናቸው ተባብለናል። እና በመሪነት ደረጃ መሪ ስንል ግን servant leaders፣ ዝቅ ብለው በአገልጋይነት መንፈስ ሌሎችን እያገለገሉ ግን ደግሞ lead የሚያደርጉ፣ የሚመሩ ናቸው ማለት ነው። እና የወንጌላውያንም ያንን ያደርጋሉ። እና እነዚህ ደግሞ የመጀመሪያዎቹ ሶስቱ ስጦታዎች የሐዋርያት፣ የነቢያትና የወንጌልን ሰባኪዎች አገልግሎት፣ ምናልባት የአስተማሪዎችንም አገልግሎት ሊጨምር ይችላል። ተጓዥና ከቦታ ቦታ እየተዘዋወሩ የሚያገለግሉ አገልጋዮች ናቸው። ይሄ ስጦታ ያላቸው አገልጋዮች አንድ ስፍራ ቁጭ ብለው የሚያገለግሉ አይደሉም። Start and go ይባላሉ እነዚህ የሐዋርያት፣ የነቢያትና የወንጌልን ሰባኪዎች አገልግሎት። የእረኞችና የአስተማሪዎች፣ particularly የእረኞች አገልግሎት ደግሞ stay and grow፣ አንድ ስፍራ ሆነው ያሉትን ቤተክርስቲያን ውስጥ ያሉትን ቅዱሳን የማሳደግ ነገርን የሚያገለግሉ ናቸው የእረኞችና የአስተማሪዎች፣ particularly የእረኞች አገልግሎት። የሐዋርያት፣ የነቢያትና የወንጌልን ሰባኪዎች አገልግሎት ግን plant ያደርጉና ይሄዳሉ። ለእረኞች ለአስተማሪዎች እየሰጡ እንዲያስተምሯቸው እንዲያሳድጓቸው እየሰጡ ይሄዳሉ ማለት ነው እና እነዚህን የሚያካትት ነው ማለት ነው። ስለዚህ ወንጌል ምን ማለት ነው? የወንጌላውያን አገልግሎት ምንን ያጠቃልላል? ወንጌላውያን ምንድን ነው የሚያደርጉት የሚለውን ሀሳብ ይህንን ያህል ካልኳችሁ ይበቃኛል።